እንደምን ዋላችሁ ተመልካቾቼ። አሁን ደግሞ ይዤላችሁ የመጣሁት ለፀሐይ ጊዜ የሚሆን የኮፍያ አሰራርን ነው። ለፀሐይ ጊዜ ምን አይነት ነው ለፀሐይ ጊዜ የሚሆን ኮፍያ የሚል ጥያቄ ሊኖር ስለሚችል የሰራሁት አለ፣ እሱን አሳያችኋለሁ። ይሄ የምታዩት ይሄ በሀገራችን ባርኔጣ ይሉታል። እዚህ hat ወይም ኮፍያ እንለዋለን። Hat ይሉታል፣ ኮፍያም እንለዋለን። ያው በእጅ ስለተሰራ እንደዚህ እና የሚጠቅምም ለፀሐይ ጊዜ ነው። ለምሳሌ ይሄ ኃይለኛ ፀሐይ በሚኖርበት ሰዓት እንደዚህ አድርገን እንደዚህ ጥላ ፊታችን ላይ ጥላ እንዲያርፍ እናደርጋለን። እንደዚህ ከመግዛትና ከፕላስቲክ ነገሮችን ከመጠቀም ራሳችን ሰርተን በምንፈልገው አይነት በምንፈልገው ዲዛይን አሰራሩን ካወቅን በኋላ እንደዚህ አድርገን ብንጠቀም መልካም ይሆናል ማለት ነው። እና እቺ ለምሳሌ ሌላ አሁን እየሰራሁ ነው። ሌላ ይቺ የምታዩዋት ጀምሪያት ነው፣ ጅምር ናት። ከውስጥ ያለው ይሄ ነው፣ ከውጭ ያለው ይሄ ነው። ይሄ ማለት ይሄ ነው። ከላይ ወደ ታች ነው የሚወርድ፣ ከላይ ወደ ታች የሚወርድ ነው። እና አሁን የማሳያችሁ ይሄ ስራ ይሄኛው አይነት ስራ እንዴት እንደሚሰራ አሳያችኋለሁ። እና ተከታተሉኝ ተመልካቾቼ። ወደ ስራው ከመግባታችን በፊት ያው ሁልጊዜ እንደምላችሁ like፣ share፣ subscribe አድርጉኝ። ለእኔም ሆነ ለተመልካቾቼ ጥቅም የሚሰጥ ስራ ስለሆነ እያሳየሁ ያለሁ፣ ለእኔም ብርታት ደግሞ ለሞራሌም ጥሩ ስለሆነ አትርሱ። ሁልጊዜ ከመግባታችሁ እንደገባችሁ አትርሱት። እና አሁን ልንጀምር ነው። ይሄው እንደዚህ እንጀምራለን። ባለፈው እንዲህ እንዲህ አድርገን ጀምረን ነበር በእጃችን። አሁን ግን በሰንሰል ነው የምንጀምረው። ይሄንን ለመስራት በሰንሰል ስድስት ሰንሰል እናደርጋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። የምቸኩልበት ምክንያት ይሄን ነገር ብዙ ጊዜ ተደጋግሞ ስለሰራ ነው። ምንም እንደ ጀማሪ አይደለም። አሁን እኮ ከጀማሪነት ወደ ስራዎችን መስራትነት እየተረማመድን ነው ያለ ነው። ስለዚህ ባፈጥንም አሁን የሚያስቸግር አይደለም። ወደኋላ ያለውን ቪዲዮውን ብትመለከቱት አጀማመር ላይ እንዴት እንደሆነ ያሳየናል ማለት ነው። እና ይሄንን እንደዚህ ካደረግን በኋላ ስድስቱን ከሰራን በኋላ ይችን እናገናኛታለን። ይችን እንዲች አድርገን እናሾልክና ይችን በዚህ አሽሉከን ይችን አይነት ቅርጽ እንሰራለን ማለት ነው። ከዚህ በኋላ ይሄን ከሰራን በኋላ ምን እናደርጋለን? እንደዚህ double crochet በሚሉት ሶስት ክሮችን አንድ ላይ አድርገን ሁለቱን አንድ ጊዜ አውጥተን እንደገና ሁለቱን እያወጣን እንሰራለን ማለት ነው። ስንት ጊዜ ነው ዙሪያውን አሁን የምንሞላው? ይሄንን በ12 ጊዜ፣ 12 ጊዜ ዙረን ነው የምንሞላው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይችን አብረን ይዘናት እንዞራለን። ቋጠሮዋን ያች ተርፋ የነበረችዋን። ስድስት፣ ስድስት። ይችን ስንስባት እንደዚህ ከዚች ክፍተቷ ብዙ ሰፊ የነበረችዋ ትጠባለች። አሁን ሰባተኛው ነው ማለት ነው። ሰባት፣ 9፣ 10፣ 11፣ 12። ይህ አሁን ጠቅላላ ዙሪያውን 12 ጊዜ ነው የሰራሁት። የሚሰራው 12 ጊዜ ነው። ከዚያ እዚች ጫፍ ላይ እንሄድና፣ ጫፏ ላይ እንሄድና ይችን ክሯን በዚች አሽልከን እንደፍነዋለን ማለት ነው። ይሄን ይመስላል። አሁን ጀምረነዋል። ከዚህ በኋላ ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት። ሶስት ሰንሰል ከሰራን በኋላ ቀጥላ ካለችዋ ክፍት ቦታ ላይ double crochet የሚሉት እኛ በሶስት የምንሰራውን እንሰራለን ማለት ነው ከአናቱ ላይ። ከዚያ በኋላ ከዚህ ከታች የሰራናቸው አሉ፣ 12 የሰራናቸው አሉ። እነሱን ቦታ እንፈልግና እንደዚህ እታች እንመጣና እታች እንደዚህ አድርገን አሁን ከላይ የነበረችዋ ክፍት ቦታ ላይ አንድ ሰራን። ከሷ ትክክል ካለችዋ ደግሞ ሌላ ስንሰራ በአንዷ ሰንሰል ውስጥ በዚህ በጀመርነው ውስጥ ሁለት ጊዜ ሰርተናል ማለት ነው። እየጨመረ ነው የሚሄድ ቁጥሩ። አናቱ ላይ እንሰራለን። ከዚያ ይችኛዋ ክፍት ታሳያለች። እሷ ጋር እንመጣና እንደዚህ እንሰራለን። አሁን እዚች አናቷ ላይ እንሄዳለን። ከታች አሁን አናቷ ላይ አንድ እንሰራና ልክ በእሷ ትክክል ካለው ክር ውስጥ፣ እታች ካለው ክር ውስጥ፣ እንትን ካለው የተሰራ ውስጥ ሌላ እንጨምራለን። አንዴ ከላይ አንዴ ወደ ከታች እያደረግን ነው የምንሰራው። አሁን ስንሄድ እዚች ላይ ክፍት እናገኛለን። እሷ ላይ እንሄዳለን። የምንሰራው በ double crochet በሚሉት ነው። እነዚህ ሶስት ክሮችን አንድ ላይ አድርገን ነው የምንሰራው፣ በሁለት አይደለም። ከዛ አናቱ ላይ እንሄዳለን። እታች እንወርዳለን። አናቱ ላይ ልክ በዚህ አይነት ዙሪያው ድረስ እንሄዳለን ማለት ነው። 12 የነበረው ወደ ስንት ይሄዳል?
በአንዷ ጉድጓድ ሁለት ጊዜ ስናስቀምጥበት 24 ይመጣል ማለት ነው። አሁን የምንሰራው የምንጨማምረው 24 ይመጣል እየሰፋ ስለሚሄድ። አሁን እዚህ ጋር ይሄው የኮፍያ አሰራሩ እንዴት እንደሆነ ራሱን ችዬ አሳያችኋለሁ። አሁን አሰራሩን ነው እያሳየኋችሁ ያለው እንጂ ኮፍያ አሰራሩ እንዴት እንደሆነ አጀማመሩ ያው ነው። ከዚህ የተለየ ነገር የለም። ግን እንዴት እንደሆነ አሳያችኋለሁ በሌላው ፕሮግራማችን። ዋናው አሁን ክሮች እንዴት ነው የሚሆኑ፣ እንዴት እየሆኑ ነው የሚቀመጡ፣ ይሄንን ዲዛይን ለማምጣት እንደዚህ ለማድረግ እንዴት ይሆናሉ የሚለውን ነው። እንደዚህ እያልን እስከ መጨረሻው ድረስ ስንሄድ 12 የነበረው 24 ይመጣል። በሁለት ተባዛች። አንዷ ክፍት ቦታ በሁለት ተባዝታለች። ምን ማለቴ ነው? በሁለት ተባዝታለች ስል አንድ ከአናቷ ላይ ሰርተናል፣ አንድ ከታች ሰርተናል። አናቷ ላይ እታችም ስለሰራን ከአንድ ቦታ ላይ ሁለት እየሆነ ይሄዳል። አሁን እዚህ ጫፉ ላይ ደርሰናል። እንደዚህ እናደርግና እንደዚህ እናደርገዋለን። አሁን ተጀምሯል ማለት ነው። አሰራሩ ይሄ ነው። በቃ እንደዚህ እየሰራን ልክ አሁን እንደዚህ እንደሰራ ነው እየሰራን እየሰራን የምንፈልገውን ያህል እንሄዳለን። ግን አሁን ይሄ የምታዩት ከዚህ በኋላ ወደ ታች እንዴት እንደሚመጣ ያሁን መስመር እያሳየ ነው። ይኸው ዝቅ እያለ እየመጣ ነው። ዝቅ እያለ እየመጣ ነው እና እንዴት እንደሆነ ከዚያ በኋላ የምንፈልገውን ያህል ሄደን ከዚያ ኮፍያውን እንትኑን ይሄን ባርኔጣውን ሀቱን እንትን ለማለት ደግሞ አሰራር አለው። እሱን ደግሞ በሚቀጥለው አሳያችኋለሁ። ለዛሬ ይሄ ይበቃናል። እሺ ተመልካቾቼ አመሰግናለሁ ስላያችሁኝ። ደግሞ like እና share subscribe ስለምታደርጉም አመሰግናለሁ። በዓሉ በሰላም ያገናኘን። ለሚቀጥለው ጊዜ ደህና አደሩልኝ።